አድማጮች፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። የአውሮፓ ህብረት ለኢትዮጵያውያን ዜጎች የሚሰጠውን ቪዛ ለመገደብ መወሰኑን ዛሬ አስታወቀ። በኬንያ ስምጥ ሸለቆ ከተማ አቅራቢያ የሚገኝ አንድ ግድብ ተንዶ በትንሹ 42 ሰዎች ሞቱ። በኬንያ ሰሞኑን የዘነበው ከባድ ዝናብ በተለይ መዲና ናይሮቢ ላይ በርካቶችን አፈናቅሏል። የቡርኪና ፋሶ ወታደራዊ ጁንታ የዶቸ ቨለን ራዲዮ ጨምሮ የተለያዩ ዓለም አቀፍ የዜና ማሰራጫዎችንና ጋዜጦችን ማገዱን አስታወቀ። ወታደራዊ ጁንታው ይህንን ያደረገው ሰብአዊ መብት ተከራካሪው ድርጅት ሂውማን ራይትስ ዎች ያወጣውን መግለጫ ለምን ዘገባችሁ በሚል ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የእስራኤልና የሐማስ ጦርነት ሲያበቃ ከአረብ ሀገራት መሪዎች ጋር በጋዛ ቀጣይ ጉዳይ ላይ ለመምከር በሳውዲ ዋና ከተማ ሪያድ መግባታቸው ተዘገበ። ዜናው በዝርዝር። የአውሮፓ ህብረት ለኢትዮጵያውያን ዜጎች የሚሰጠውን ቪዛ ለመገደብ መወሰኑን አስታወቀ። የኢትዮጵያ መንግስት ህገወጥ ስደተኞችን ለመቀበል ከህብረቱ ጋር ባለመተባበሩ የቪዛ ገደብ እንዲጥል ምክንያት እንደሆነው የአውሮፓ ህብረት ምክር ቤት ዛሬ ሰኞ ባወጣው መግለጫ አመልክቷል። የህብረቱ እርምጃ የተሰማው በጦርነት ከተመሰቃቀሉ የአፍሪካ ሀገራት በህገወጥ የሰዎች አዘዋዋሪዎች አማካኝነት የሜዲትራኒያን ባህርን አቋርጠው የሚመጡትን ስደተኞች ለማስቆም ብርቱ ጥረት እየተደረገ ባለበት በአሁኑ ወቅት ነው። በህገ ወጥ መንገድ ወደ ህብረቱ አባል ሀገራት የገቡና መመለስ ያለባቸው ዜጎችን ለመመለስ በትብብር ለመስራት ሲደረግ የነበረውን ግምገማ ማጠናቀቁን የገለጸው የአውሮፓ ህብረት በዚህ ረገድ የኢትዮጵያ ትብብር በቂ አይደለም ብሏል። 154 የትግራይ ተወላጅ የመከላከያ ሰራዊት አባላት ከጥቅምት 24 ቀን 2013 ዓ.ም ጀምሮ በእስር ላይ መሆናቸውን ቅድሚያ ለሰብአዊነት ኢትዮጵያ የተባለ የሲቪክ ድርጅት አስታወቀ። የሰብአዊ መብት ጉዳዮች ላይ የሚሰራው ይህ ሀገር በቀል ድርጅት በመከላከያ ሰራዊት ውስጥ ለረጅም ጊዜ ያገለገሉ የትግራይ አካባቢ ተወላጅ የሰራዊቱ አባላት የፌዴራል መንግስትና ህወሓት ወደ ጦርነት በገቡበት ወቅት በተፈጠረው ፖለቲካዊ ልዩነት ማንነታቸው እየተለየ ወደ ተለያዩ 16 እስር ቤቶች ተወስደው እስካሁን በእስር ላይ መሆናቸውን የድርጅቱ ምክትል ዳይሬክተር አቶ መብርሄ ብርሃን ለዶይቼ ቬለ ተናግረዋል።
አጠቃላይ በ16 ማረሚያ ቤቶች እንደሚገኙ ባደረግነው ምርመራ ለማረጋገጥ ችለናል። ቁጥራቸው 154 እንደሆነ ነው እስካሁን ያገኘነው መረጃ የሚያመለክተው ማለት ነው። እዚህ የታሰሩት ከጥቅምት 24 2013 ማግስት ጀምሮ ሲሆን የተከሰሱት ደግሞ ከዛ በፊት በ2008ም በ2009ም በ2010ም በነበሩ ስብሰባዎች የተናገሩት፣ የለበሱት ቲሸርት የመሳሰሉት ነገሮች መሰረት ተደርገው ነው ክስ ቀርቦባቸው እስከ እድሜ ልክም 20 ዓመትም 8ም 10ም የተፈረደባቸው ናቸው።
አቶ መብርሂ እንደሚሉት አብዛኞቹ የሰራዊቱ የቀድሞ አባላት ክስ የቀረበባቸው ከህወሓት የሽብር ቡድን ጋር ግንኙነት መፍጠር በሚል መሆኑን ጠቅሰው ይህ ሁኔታ በፕሪቶሪያው የግጭት ማቆም ስምምነት የተፈታና ህወሓት ከተፈረጀበት የአሸባሪነት መዝገብ የተነሳ በመሆኑ የቀድሞ የሰራዊቱ አባላት ህግ በሚፈቅደው ሁኔታ ከእስር እንዲለቀቁ ሲሉ ጠይቀዋል።
ሀገራቸው በቅንነትና በታማኝነት ለ20ና 30 ዓመታት ሲሰሩ የነበሩ ስለሆነ ወደ ወታደራዊ ፍርድ ቤት ተወስደው ፍርድም እንዲሰጣቸው የተደረገው ፍትሐዊ የሕግ ሂደቱን ተከትሎ ስላልሆነ እና በነበረው የፖለቲካ ትኩሳት ስለሆነ አሁን እንግዲህ ጦርነቱን በፕሪቶሪያ የሰላም ስምምነት የቆመበት ሁኔታ ነው ያለው። ስለሆነም እነዚህ ከስምምነቱ በኋላ ታስረው የሚቆዩበት ምክንያት ስለሌለ በአጭር ጊዜ ተፈተው ወደ ስራቸውና ወደ ቤተሰቦቻቸው እንዲመለሱ እንዲደረግ ነው የኛ ጥያቄ።
በኬንያ ስምጥ ሸለቆ ውስጥ በምትገኝ አንዲት ከተማ አቅራቢያ የሚገኝ ግድብ ተንዶ 42 ሰዎች ሞቱ። ለግድቡ መናድ ሰሞኑን የጣለው ያለው ከባድ ዝናብ ነው። ጎርፍ አቅራቢያ የነበሩ በርካታ ቤቶችን ጠራርጎ መውሰዱን የአካባቢው ባለስልጣናት አስታውቀዋል። በግድቡ አቅራቢያ የነበሩ በርካታ መንገዶችም ተቆራርጠዋል። በሕይወት የተረፉ ሰዎች ከተገኙ በሚልም የሕይወት አድን ሰራተኞች በአካባቢው መሰማራታቸውን የፈረንሳይ ዜና አገልግሎት ዘግቧል። ይህ በእንዲህ እንዳለ በኬንያ ከባድ ጎርፍ ያስከተለውና አሁንም በሀገሪቱ በቀጠለው ከባድ ዝናብ ምክንያት የአንደኛና ሁለተኛ ደረጃ ትምህርት ቤቶች ለቀጣይ አንድ ተዘግተው እንደሚቆዩ ሀገሪቱ ዛሬ አስታውቃለች። በኬንያ ከባድ ዝናብ ባስከተለው ከፍተኛ ጎርፍ የሞቱ ሰዎች ቁጥር 76 መድረሱን የፈረንሳይ ዜና አገልግሎት አዣንስ ፍራንስ ፕሬስ ባለፈው ቅዳሜ ዘግቧል። ሀገሪቱ በተለያዩ ቦታዎች ጎርፍ ባስከተለው ጉዳት ምክንያት ትምህርት ቤቶችን ዘግታ የነበረ ቢሆንም አሁንም ከባድ ዝናብ እና ጎርፍ ስጋት እንዳለ ተጠቅሷል። ባለፈው ቅዳሜ ዕለት የወጡ የኬንያ መንግስት አሃዛዊ መረጃዎች እንደሚያመለክቱት በድንገተኛ ጎርፉ ምክንያት መንገዶችና አካባቢዎች ወድመዋል። ወደ 24 ሺህ አባወራ ቤተሰቦች ውስጥ ከ130 ሺህ የሚበልጡ ሰዎች እንዲፈናቀሉም ምክንያት ሆኗል። በጎርፉ ከተፈናቀሉ ኬንያውያን መካከል አብዛኞቹ በመዲና ናይሮቢ ነዋሪ ናቸው። አድማጮች፣ በመከታተል ላይ ያላችሁት ከዶቸ ቨለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። የቡርኪና ፋሶ ወታደራዊ ጁንታ የዶቸ ቨለ ራዲዮን ጨምሮ የተለያዩ ዓለም አቀፍ የዜና ማሰራጫዎችንና ጋዜጦችን ማገዱ ተገለጸ። ይህ የቡርኪና ፋሶ ወታደራዊ አገዛዝ እርምጃ የተሰማው የዜና ማሰራጫዎቹ የዓለም አቀፉን የሰብአዊ መብት ተከራካሪ ድርጅት ሂውማን ራይትስ ዎች ወታደሮች በሀገሪቱ የጅምላ ግድያ ፈጽመዋል ብሎ ያወጣውን መግለጫ ከዘገቡ በኋላ ነው። በጎርጎሮሳውያኑ 2022 ዓ.ም. ወደ ስልጣን የመጣው የቡርኪና ፋሶ ወታደራዊ አመራር የዓለም አቀፉን የሰብአዊ መብት ተከራካሪ ድርጅት ዘገባን መሰረተ ቢስ ብሎታል። የቡርኪና ፋሶ ወታደራዊ ጁንታ ላልተወሰነ ጊዜ ካገዳቸው የዓለም አቀፍ ጋዜጦች መካከልም የፈረንሳዩ ለሞንዴ እንዲሁም የብሪታንያው ዘጋርዲያን ጋዜጣ ይገኙበታል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሐማስ የታገቱትን እስራኤላውያን ነፃ ለማስለቀቅ ሐማስ የእስራኤልን ጋዛ ጥቃትን የመግታት እጅግ ልግስና የተሞላው ግብዣን እንደሚቀበል ተስፋ አድርጋለሁ ሲሉ ተናገሩ። ይህ በእንዲህ እንዳለ ከሐማስ የመጣ አንድ ልዑክ የእስራኤልን ጥቃት ለመግታትና የታሰሩትን ነፃ ለማውጣት ስምምነት ለመድረስ ከሚጥሩት ከግብፅና ከኳታር ባለስልጣናት ጋር መገናኘቱ ተሰምቷል። በካይሮ የሚገኝ ጋዜጠኛ ካሪም አልጎህሪ እንደሚለው ከሆነ በሐማስ ላይ ግፊት እየተደረገ ይመስላል።
Well, there seems to be really a new momentum because this is also what we hear from Hamas itself.
በእርግጥ አዲስ ግፊት ያለ ይመስላል። ምክንያቱም ከራሱ ከሐማስ የምንሰማው ይህን አይነት መረጃ ነው። እዚህ ካይሮ ላይ የተደረገው ውይይት ከመጀመሩ በፊት የሐማስ ከፍተኛ ባለስልጣናት ለፈረንሳይ የዜና ወኪል አዣንስ ፍራንስ ፕረስ እንደተናገሩት ከዚህ ወዲያ ምንም የምንናገረው አዲስ ነገር የለም ብለዋል። እናም ሐማስ አዲሶቹን የእስራኤል እቅዶች አዎንታዊ በሆነ መንገድ እየተመለከተ እንዳለ ተናግረዋል።
Is looking positively at the new Israeli proposals.
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የእስራኤልና የሐማስ ጦርነት ሲያበቃ ከአረብ ሀገራት መሪዎች ጋር በጋዛ ጉዳይ ላይ ለመምከር ሳውዲ ዋና ከተማ ሪያድ መግባታቸውም ተዘግቧል። የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። የአውሮፓ ህብረት ለኢትዮጵያውያን ዜጎች የሚሰጠውን ቪዛ ለመገደብ መወሰኑን ዛሬ አስታወቀ። በኬንያ ስምጥ ሸለቆ ከተማ አቅራቢያ የሚገኝ አንድ ግድብ ተንዶ በትንሹ 42 ሰዎች ሞቱ። የቡርኪና ፋሶ ወታደራዊ ጁንታ የዶቸ ቨለን ራዲዮ ጨምሮ የተለያዩ ዓለም አቀፍ የዜና ማሰራጫዎችንና ጋዜጦችን ማገዷን አስታወቀ። ወታደራዊ ጁንታ ይህንን ያደረገው ሰብአዊ መብት ተከራካሪው ድርጅት ሂውማን ራይትስ ዎች ያወጣውን መግለጫ ለምን ዘገባችሁ በሚል ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የእስራኤልና የሐማስ ጦርነት ሲያበቃ ከአረብ ሀገራት መሪዎች ጋር በጋዛ ቀጣይ ጉዳይ ላይ
ሶማሌላንድ ከኢትዮጵያ እውቅና የምታገኝበት ስምምነት፣ የራያ አላማጣና አካባቢው ተፈናቃዮች ይዞታ፣ የታላቁ የኢትዮጵያ ህዳሴ ግድብ ሐይቅ ለወጣቶች የፈጠረው የስራ ዕድል እንዲሁም በበልግ ወራት ለጎርፍ አደጋ ይጋለጣሉ የተባሉ አካባቢዎች ዜና መጽሔት የሚያስቃኘን ጉዳዮች ናቸው።
ሶማሌላንድ እውቅና የምታገኝበትን ስምምነት ከኢትዮጵያ ጋር ትፈራረማለች ተብሎ እንደሚጠበቅ አንድ ከፍተኛ የሶማሌላንድ ባለስልጣን ተናገሩ። ሶማሌላንድና ኢትዮጵያ በመጪዎቹ 2 ወራት ገደማ የመጨረሻውን ስምምነት ይፈራረማሉ ተብሎ እንደሚጠበቅ የሶማሌላንድ ውጭ ጉዳይ ሚኒስትር ለዶይቼ ቬለ ተናግረዋል። ስምምነቱ ለሶማሌላንድ እውቅና የሚሰጥ ሲሆን ኢትዮጵያ በምላሹ የባህር ኃይል የጦር ሰፈር የምታቋቁምበትን ወደብ በኪራይ ታገኛለች። እሸቴ በቀለ ተጨማሪ ዘገባ አለው።
የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ኢሳ ካይድ ለዶይቼ ቬለ እንደተናገሩት ባለፈው ታህሳስ ማብቂያ የተፈረመው የመግባቢያ ስምምነት በሚቀጥሉት 2 ወራት ውስጥ ገቢር ይሆናል ተብሎ ይጠበቃል።
ሁሉም ነገር ሁለቱ ቡድኖች በስምምነቱ ላይ ለመደራደር ሲገናኙ ይወሰናል። የሕግና ሌሎች በርካታ ጉዳዮች አሉ። በመጪዎቹ ወራት ምናልባትም በ2 ወራት ገደማ ይጠናቀቃል ብዬ አስባለሁ።
የሶማሌላንድ የፋይናንስ ሚኒስትር ሰዓድ አሊ ሽሬ በበኩላቸው ሶማሌላንድ የምታገኘው እውቅና ፖለቲካዊና ኢኮኖሚያዊ ጥቅም እንደሚኖረው ተስፋ አላቸው።
እውቅና ስናገኝ በዓለም አቀፍ መድረክ ድምፅ ስለሚኖረን በፖለቲካ ረገድ ጠቃሚ ነው። ለኢንቨስትመንት፣ ለንግድ፣ ለጉዞና በእድገት በር ስለሚከፍት በኢኮኖሚ ረገድ ጠቃሚ ይሆናል። ከዓለም አቀፍ የፋይናንስ ስርዓት ጋር መተሳሰር፣ ከዓለም አቀፍ የፋይናንስ ተቋማት ገንዘብ መበደር እንችላለን። ስለዚህ በእውቅናው ምክንያት እጅግ በርካታ በሮች ይከፈቱልናል።
850 ኪሎ ሜትር ገደማ በሚረዝመው የሶማሌላንድ የባህር ዳርቻ ኢትዮጵያ ልትከራይ የምትችልባቸውን ሶስት ቦታዎች በአማራጭነት መለየታቸውን ውጭ ጉዳይ ሚኒስትሩ ለዶይቼ ቬለ አረጋግጠዋል።
የለየናቸው የተወሰኑ ቦታዎች አሉ። ከኢትዮጵያ አቻዎቻችን ጋር ከተገናኘን በኋላ አንዱ ይመረጣል። እያሰብናቸው ያለናቸውን የእነዚህን ሶስት ቦታዎች ስሞች መናገር አልችልም። ነገር ግን ከኢትዮጵያ አቻዎቻችን ጋር የሚወሰን ይሆናል።
ኢትዮጵያ የደርግ ስርዓተ መንግስት ወድቆ ኤርትራ ነፃነቷን ስታውጅ የፈረሰውን የባህር ኃይል መልሳ ያቋቋመችው ጠቅላይ ሚኒስትር አብይ አህመድ ስልጣን ከተቆናጠጡ በኋላ ነው። ሁለት ወገኖች ገቢር በሚያደርጉት ስምምነት መሰረት ኢትዮጵያ ለባህር ኃይል የጦር ሰፈር የሚያስፈልጋትን ወደብ በምታገኝበት ወቅት ወዲያው ለሶማሌላንድ የሀገርነት እውቅና እንደምትሰጥ ውጭ ጉዳይ ሚኒስትር ኢሳ ካይድ አስታውቀዋል።
የኪራይ ስምምነቱን ለመፈራረም ስንስማማ በተመሳሳይ ጠረጴዛና በተመሳሳይ ቀን ለሶማሌላንድ እውቅና የሚሰጠው የኢትዮጵያ አዋጅ ወዲያው መከተል አለበት። ሁለቱ የተለያዩ ነገሮች አይደሉም። እርስ በርስ የተገናኙ ሁለት ነገሮች ናቸው። የባህር ኃይል የጦር ሰፈር ኪራይና ተያያዥ ጉዳዮች ላይ ስንስማማና ደስተኞች ስንሆን ወዲያውኑ ኢትዮጵያ አዋጁን ይፋ በማድረግ ለሶማሌላንድ እውቅና ትሰጣለች።
ሶማሌላንድ ነፃነቷን ያወጀችው ከ33 ዓመታት በፊት ነበር። ይሁንና እስካሁን ድረስ ዓለም አቀፍ እውቅና አላገኘችም። የኢትዮጵያ መንግስት እስካሁን ለሶማሌላንድ እውቅና እንደሚሰጥ በይፋ አላረጋገጠም። ዶይቸ ቨለ ከኢትዮጵያ መንግስት ባለስልጣናት ምላሽ ለማግኘት ያደረገው ጥረት አልተሳካም። የመግባቢያ ስምምነቱ በሂደት ሶማሌላንድ እውቅና ለማግኘት የምታደርገውን ጥረት በተመለከተ የኢትዮጵያ መንግስት በጥልቀት አጢኖ አቋም የሚወስድበትን አግባብ እንደሚያካትት የመንግስት ኮሙኒኬሽን አገልግሎት አስታውቆ ነበር። በመግባቢያ ስምምነቱ ረገድ አዲስ ወይም የተቀየረ ነገር አለመኖሩን የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነብዩ ተድላ ተናግረዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ሙሴ ቢሂ አብዲ የተፈራረሙት የመግባቢያ ስምምነት ኢትዮጵያ ለንግድ አገልግሎት የሚውል ወደብ እንዲኖራት የሚፈቅድ መሆኑን በወቅቱ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የነበሩት ሬድዋን ሁሴን ተናግረው ነበር። የሶማሌላንድ የፋይናንስ ሚኒስትር ዶክተር ሳኢድ አሊ ሽሬ ግን የበርበራ ወደብ እያለ ተጨማሪ ወደብ መገንባት እንደማያስፈልግ ለዶይቼ ቬለ ተናግረዋል።
በሶማሌላንድና በኢትዮጵያ መካከል ያለው ኮሪደር አካል የሆነ ወደብ አላት። ያ ወደብ የኢትዮጵያን ነጋዴዎችና መንግስትን ጨምሮ ሁሉም ወገኖች እንዲጠቀሙበት ክፍት ይሆናል። ስለዚህ ሌላ ወደብ መገንባት አያስፈልግም። ግልጋሎት ላይ መዋል ያለበት ወደብ አለን።
የኢትዮጵያና የሶማሌላንድ ስምምነት የሶማሊያ መንግስትን በኃይል ያስቆጣ፣ ዓለም አቀፉ ማህበረሰብንም ያሳሰበ ጉዳይ ነው። የሶማሊያ ፌዴራል መንግስት ፕሬዝደንት ሐሰን ሼክ መሐሙድ የሶማሊያን ሉዓላዊነትና የግዛት አንድነት የሚጥስ እንደሆነ ከሰዋል። የሶማሌላንድ የውጭ ጉዳይ ሚኒስትር ግን የሶማሊያ ተቃውሞ እንቅፋት ይሆናል የሚል ስጋት የላቸውም።
ሶማሌላንድ ሉዓላዊ ሀገር፣ ሉዓላዊ መንግስት ናት።
በዚህ ከፈለግነው ሀገር ጋር የሁለትዮሽ ግንኙነት ማበጀትና ስምምነት መፈራረም እንችላለን።
can get into bilateral relations and sign an agreement, and can want.
ፕሬዚዳንት ሐሰን ሼክ እና ቡድናቸው ወደ ተለያዩ ሀገሮችና የተለያዩ አጋሮች በመሄድ የመግባቢያ ስምምነቱ ውድቅ እንዲሆን ጥረት ሲያደርግ መቆየቱን እናውቃለን።
We're aware that President Hassan Sheikh running around different countries and different partners to have the agreement nullified.
ነገር ግን ያንን ማድረግ የሚችሉበት አንዳች እድል አለ ብዬ አላስብም።
But I don't think there's any possibility for them to do so.
ስለዚህ ያ አያሳስበንም።
So we're not worried about that.
ኢትዮጵያ የምትመሰርተው የባህር ኃይል የጦር ሰፈር የባህር ላይ ውንብድናን ጨምሮ በአካባቢው ያሉ የጸጥታ ችግሮችን ለመቆጣጠርና ለማቃለል ተጨማሪ ዋስትና እንደሚሰጥ የሶማሊላንድ ውጭ ጉዳይ ሚኒስትር ተናግረዋል።
እሼቴ በቀለ ያጠናቀረው ዘገባ ነበረ። ባለፉት ሳምንታት ከራያ አላማጣና ሌሎች አካባቢዎች ተፈናቅለው በቆቦ ከተማ አቅራቢያ በአንድ ኢንዱስትሪ ፓርክ ተጠልለው የነበሩ ተፈናቃዮች ከቦታው እንዲለቁ መደረጋቸውን ተፈናቃዮች ተናገሩ። የአላማጣ ከተማ አስተዳደር ከንቲባ አብዛኛዎቹ ተፈናቃዮች ወደ አላማጣ ተመልሰዋል ቢሉም ሌሎች አስተያየት ሰጪዎች ደግሞ ተፈናቃዮቹ ተበትነዋል ይላሉ። የራያ ባላና ወፍላ ተፈናቃዮች ደግሞ እርዳታ አላገኘንም ብለዋል። አለምነው መኮንን ከባህር ዳር ቀጣዩን ዘገባ አዘጋጅቷል።
ሰሞኑን እንደ አዲስ በተቀሰቀሰው የአማራና ትግራይ አዋሳኝ አካባቢዎች ግጭት ብዙዎቹ ወደ አጎራባች ወረዳዎች መፈናቀላቸውን ብዙሃን መገናኛ ተቋማት ዘግበዋል። ዓለም አቀፍ የእርዳታ ድርጅቶችም አረጋግጠዋል። የራያ አላማጣ ተፈናቃዮቹ ብዙዎቹ በወቅቱ በቆቦ ከተማ አቅራቢያ በአንድ የኢንዱስትሪ ፓርክ ተጠልለው የቆዩ ቢሆንም ከቀናት በኋላ እንዲወጡ መደረጉን በዋጃ ከተማ በአንድ ትምህርት ቤት ተጠልለው የሚገኙ ተፈናቃይ ገልጸዋል። ወደ አዲሱ መጠለያ የደረሱት ጥቂት መሆናቸውን የሚናገሩት እኚህ ተፈናቃይ ሌሎቹ በየቦታው ተበትነዋል ነው ያሉት።
በጣም ስጋት ያለበትና ምናምን ብዙ ነው። ወደ በግምት ትምህርት ቤት ነው ወደ 9-8 ሺህ አካባቢ ይሆናል። ያው በየከተማው ያለው ሰው በብሩ በምኑ እዛው ወደ ከተማው ነው ያለው። ቆቦ ምናምን እዛ ደሴ ምናምን፣ አንዳንዱ ደግሞ አላማጣም የገባል።
ስማቸው እንዳይጠቀስ የፈለጉ ሌላ አስተያየት ሰጪ በበኩላቸው በእርግጥ የተወሰኑ ተፈናቃዮች ወደ አላማጣ ከተማ የተመለሱ ቢሆንም ባለው ወከባና ስጋት ተመልሰው ወደየቦታው ሄደዋል ብለዋል።
ቻችሁ እና ደጋፊ ነው፣ በማንነት ዙሪያ ታጋይ የሆነውን የማንነት ጥያቄ ለማድረግ የሚንቀሳቀስ ነው በማለት ወላጆችም አባትም እናትም እያሰቃዩ ቤተሰብም እያሰቃዩ ስለሆነ ተመልሶ የሄደው ብቻ አይደለም፣ ተጨማሪ ተፈናቃይ ነው የመጣው። አሁን የተወሰነ ተፈናቃይ ዋጃ ትምህርት ቤት አለ። ከዛ ውጭ ግን ተበትኖ የሚሰበስበው አጥቶ በቆቦ ከተማ፣ በወልዲያ፣ በደሴ፣ በተለያዩ የአማራ ክልል ከተሞች ተበትኖ ነው ያለው።
የወሎ አማራ የወሰንና ማንነት አስመላሽ ኮሚቴ ሰብሳቢና የአላማጣ ከተማ አስተዳደር ከንቲባ አቶ ኃይሉ አበራ ባለፈው ሳምንት 7,000 ለሚሆኑ ተፈናቃዮች እርዳታ ተሰጥቷል ብለዋል። ተፈናቃዮቹ ለምን ወደ ሌላ ቦታ እንዲዛወሩ አስፈለገ ተብለው የተጠየቁት አቶ ኃይሉ አራት ምክንያቶችን አስቀምጠዋል። ተፈናቃዮች ተበትነዋል የሚለውን ስሞታም አይቀበሉም። በቁጥር ባይገልጹትም አብዛኛው ተፈናቃይ ወደ ቦታው ተመልሷል ባይ ናቸው።
ህዝቡ ወደ ቦታው እንዲመለስ ስራ ሰርተናል። አሁን ህዝቡ እንዲመለስ አድርገናል። ይህ ቆቦ ከተማና የተለያዩ ከተሞች ላይ ሆኖ IDP ተሰርቶ እዛው ካምፕ ውስጥ እንዲኖር አንፈልግም። ሶስት አራት ጉዳቶች ይኖሩታል። አንደኛ ወረርሽኝ ሊከሰት ይችላል። ሁለተኛ ማህበራዊ ቀውስ ይፈጠራል። ሶስተኛ የፖለቲካ ሴራ ሊሰራበት ይችላል። ይህ ህዝብ ወጥቶ ሲመጣ ከዛኛው side እንደገና ህዝብ የማስፈር ስራ ሊሰራ ይችላል። አራተኛ politically challenge ማድረግ ያለበት በቦታ ላይ ሆኖ ነው። ህዝቡን በተለይ ከወደ አላማጣ የመጣው ሙሉ በሙሉ የመለስንበት ሁኔታ ነው ያለው። አብዛኛው የሰጋው እነሱን በጣም የሚሰጋቸው ደግሞ ቆቦ ከተማ ውስጥ community ውስጥ በብዛት አለ። እሱንም እንዲመለስ እየመከርን ያለ ነው። ዋጃ ላይ አሉ። አሁንም እሱም ያው ተልእኮ ሰጥተናል፣ እንዲመለስ እያልን ያለ ነው። በእርግጥ አለ IDP ውን አፍርሰናል። እሱን encourage አናደርግም። እኛ የምንፈልገው ነጻነታችንን።
የራያ ባላ፣ የወፍላና ኮረም ተፈናቃዮች ደግሞ ያለ እርዳታና መጠለያ በችግር ላይ እንደሆኑ አንድ ተፈናቃይ አስረድተዋል።
ኮረም፣ ወፍላ፣ ዛታ ማለት ሰብአዊ ድጋፍ እስካሁን ምንም የተገኘ ነገር የለም። ምንም ማለት ነው። ህዝቡም በየበረንዳ ነው ያለው። ምንም NGO ዎች መጥተው እንዲጎበኙ አደረግን። እስካሁን የሚጠይቀን ሰው የለም። በየቤተ ክርስቲያኑ፣ በየመስጊዱና በየበረንዳው ነው ያለው።
ጉዳዩን አስመልክተን የሰሜን ወሎ ዞንና የዋግምራ ብሔረሰብ አስተዳደር የአደጋ መከላከልና ምግብ ዋስትና ጽሕፈት ቤቶች ኃላፊዎችን አስተያየት ለማካተት ያደረግነው ጥረት አልተሳካም። የተባበሩት መንግስታት ድርጅት የሰብአዊ ድጋፎች ማስተባበሪያ ቢሮ በአካባቢው ባለፈው ሳምንት እንደ አዲስ በተቀሰቀሰው ግጭት ከ50 ሺህ በላይ ነዋሪዎች መፈናቀላቸውን አሳውቆ ነበር። አለምነው መኮንን ለዶይቼ ቬለ ዘገባ ባህር ዳር።
ከአማራ ክልል ወደ ቤኒሻንጉል ጉሙዝ ክልል ስናልፍ የታላቁ ህዳሴ ግድብ ውሃ መያዝ ከጀመረ ወዲህ በተለይም ለአሳ ምርት ምቹ መሆኑን በአካባቢው በአሳ ማስገር ስራ ላይ የተሰማሩ ወጣቶች ይናገራሉ። ከቅርብ ጊዜ ወዲህ ከ100 በላይ ወጣቶች በዚሁ ስራ መስክ እንዲሰማሩ በማህበር ማደራጀቱን የቤንሻንጉል ጉሙዝ ክልል ግብርና ቢሮ አመልክቷል። የቢሮው ኃላፊ አቶ ባቡከር ሀሊፋ በ8 ወራት ውስጥ 1729 ቶን አሳ ምርት ከህዳሴ ግድብ መገኘቱን ገልጸዋል። የሰላም ተመላሾች የተባሉ ከዚህ ቀደም ታጥቀው ይንቀሳቀሱ የነበሩና ሌሎች ወጣቶች በሁለት ማህበር ተደራጅተው ስራ መጀመራቸውም ተገልጿል። ነጋሳ ደሳለኝ ከአሶሳ ተጨማሪ ዘገባ አለው።
በአባይ ወንዝ ላይ እየተገነባ የሚገኘው የታላቁ የኢትዮጵያ ህዳሴ ግድብ ከኤሌክትሪክ ኃይል ማመንጨት በተጨማሪም በአሳ ምርት ለአካባቢው ወጣቶች የስራ ዕድል መፍጠሩ ተገልጸዋል። በግድቡ ሐይቅ ላይ በአሳ ማስገር ስራ ለማሰማራት በመቶዎች የሚቆጠሩ ወጣቶች ማደራጀቱን የቤኒሻንጉል ጉሙዝ ክልል ግብርና ቢሮ አስታውቀዋል። ወጣት ብርሃኑና እትማን መሐመድ በአሁኑ ወቅት በህዳሴ ግድብ በተፈጠረው ሐይቅ ላይ አሳ በማስገር ስራ ተሰማርተው እንደሚገኙ ተናግረዋል። ወጣቶቹ የተደራጁበት ማህበር 56 የሚደርሱ ወጣቶችን ያቀፈ ነው። በግድቡ ዳርቻ ላይ በሚሰሩት የአሳ ማስገር ስራም በቀን ከ2 እስከ 3 ኩንታል አሳ እንደሚያገኙ አመልክተዋል። ግድቡ ውሃ መያዝ ከጀመረ ወዲህ በአነስተኛ የሰው ኃይል አሳ በማስገር ለአካባቢው ገበያ ሲቀርብ ቆይተዋል። በአካባቢው የአሳ ማስገር ስራውን ማህበረሰብ አቀፍ ለማድረግና ለማሻሻል ዘመናዊ ጀልባዎች እንደሚያስፈልጉም ወጣቶቹ ይናገራሉ።
አሁን በምንድን ነው የምናስገርባቸው የማስገሪያ መሳሪያዎች ይወስኑታል። አሁን እኛ ዝም ብሎ እንደ ሙከራ ነው ስራውን የጀመርነው እንጂ ማህበረሰብ አቀፍ በሆነ ርክክብ በሚያስፈጽም ዘመናዊ የአሳ ማስገር ስርዓት በሙሉ አልተጀመረም። ግን እኛ በምናሰግራቸው የማስገሪያ መሳሪያዎች እስከ 2 ኩንታል 2.5 ኩንታል የሚገኝበት ጊዜ አለ። በአንድ የማስገሪያ መሳሪያ ወይም በአንድ ጀልባ ማለት ትልቁን እስከ 40 ኪሎ ድረስ አሳ አግኝተናል። ግን የማስገሪያ መሳሪያዎችን የሚያዘውን የአሳ መጠንና size ይወስኑታል። አሁን ባለው ሁኔታ አብዛኛው እቃ ኤክስፖርት ተደርጎ የሚመጣ ስለሆነ በቂ የማስገሪያ መሳሪያ በሀገሪቱ ውስጥ እጥረት ስላለ በተወሰነ አቅም ነው እየተመረተ ያለ እንጂ ሀይቁ ትልቅ አቅም አለው። በጣም ትልቅ አቅም አለው። የትኛውም የሀይቁ ከ5 ኪሎ በላይ የሚመዝን አሳ የአሳ ዘይት ይወጣዋል። በጣም fatty ነው። በጣም tasty ነው። ከሌላውም እጅግ በጣም ይለያል። የተለያዩ እዚህ የሚመጡ እንግዶችም አሳ መውሰድ ጀምረዋል። ከህዳሴ ግድብ ለተወሰነ መልኩም እኛ ወደ አዲስ አበባ በትንሹ ነው እንጂ እየሞከርን ነው ለመውሰድ። ብዙ process ይፈልጋል። በተለይ አርሶ አደሮችን ከማስጀመር ጋር የተያያዘ ነው። ወደፊት ግን ይወጣዋል። እስከ በቀን 60ም 40ም ኩንታል አሳ ሊወጣ ይችላል። 500 600 ሰው ቢሰማራ።
የቤኒሻንጉል ጉሙዝ ክልል ግብርና ቢሮ በበኩሉ በግድቡ ላይ በተገኘው ግዙፍ የአሳ ምርት ላይ ለማሰማራት ከ200 በላይ ወጣቶችን ማደራጀቱን አመልክተዋል። እስካሁን የተወሰኑት ወደ ስራ መግባታቸውም ተገልጸዋል። የቢሮ ኃላፊ አቶ ባበክር አሊፋ በ8 ወራት ውስጥ 1700 የሚደርስ ቶን አሳ ከግድቡ በተደራጁ ወጣቶች መገኘቱን አመልክተዋል። ግድቡ በዙሪያው የሚገኙ ወረዳዎችን በተለያዩ ዘርፍ ተጠቃሚ እያደረገ እንደሚገኝ ገልጸው 108 ወጣቶች በአሁኑ ወቅት ፈቃድ በማውጣት በስራ ላይ እንደሚገኙ አመልክተዋል።
ይሄ ህዳሴ ግድብ ከተኛ በኋላ ሀይቅ ከፈጠረ በኋላ ወደ ኋላ ነው ይሄ እና ህዳሴ ግድቡ ወደ ኋላ በመተኛት በሽርቀሬ ወረዳ፣ በመንጀ ወረዳ፣ በሰዳል ወረዳ፣ በኦዳ ወይም በቡልድግሉ ወረዳ እነዚህ ወረዳዎች እቤታቸው እንዱሉ ወረዳ እቤታቸው ሆኖ ነው ይሄን አሳ የሚሰበስቡ ያለ። እዛ አጠገቡ በቃ ፍቃድ በማውጣት እዚህ ክልሉ መንግስት መጥቶ ወጣቱን ፍቃድ ያወጣ 8 ፍቃድ ወጥቶ እና አሳ በማምረት ምግብ ዋስትና በማረጋገጥ በቃ አሳ በዚህ አግባብ ስራ እድልም በመሸጥም ገንዘብ በማግኘትም ባለሀብቶችንም የተደራጁ አሉ። ችንም በአጠገባቸው ወጣቶች በማሰለፍ ብዙ ቁጥር ተጠቃሚ ይሄ 108 የተደራጁ ናቸው። ማህበር ነው።
በመተከል ዞን ጉባ ወረዳ ውስጥ የሚገኘው የታላቁ የህዳሴ ግድብ አጠቃላይ የሲቪል ስራው 98% በላይ መድረሱን የግድቡ መሰረተ ድንጋይ የተቀመጠበት 13ኛ ዓመት በሚከበርበት ወቅት ተገልጾ ነበር። የግድቡ ሁለት ዩኒቶች በ2014 ዓ.ም ስራ መጀመራቸውን ተከትሎ በአሁኑ ወቅት ግድቡ 540 ሜጋዋት የኤሌክትሪክ ኃይል እያመነጨ ይገኛል ተብለዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የበልግ ዝናብ በሚዘንብባቸው ወራት ውስጥ የአፋር፣ የአማራ፣ የኦሮሚያ፣ የሶማሌ እና ደቡብ ክልሎች በከፍተኛ ደረጃ ለጎርፍ አደጋ ሊጋለጡ እንደሚችሉ በተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ በምህጻሩ ኦቻ አሳስቧል። በኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሚመራና የሰብአዊ ድጋፍ ሰጪ አጋሮችን ያካተተ የጎርፍ ቅድመ መከላከል እቅድ መዘጋጀቱን የገለጸው ድርጅቱ በሶማሌ ክልል ብቻ ከ1.2 ሚሊዮን በላይ ሰዎች በጎርፍ ሊጠቁ እንደሚችሉ አስታውቋል። የኢትዮጵያ ብሔራዊ ሜቴሮሎጂ ኢንስቲትዩትም ቀደም ሲል በተጠቀሱት ክልሎች በቀሪው የበልግ ወራት ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖራቸዋል ብሏል። ሶሎሞን ሙጬ ከአዲስ አበባ ዝርዝር ዘገባ አዘጋጅቷል።
በኢትዮጵያ የአደጋ ስጋት አመራር ኮሚሽን የሚመራው የሰብአዊ እርዳታ አጋሮችን ያካተተ የበልግ ዝናብ ወቅት የጎርፍ ተጋላጭነት ቅድመ ዝግጅት እቅድ መውጣቱን የገለጸው በተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ በአምስት ክልሎች ከፍተኛ የጎርፍ ተጋላጭነት የሚያስከትል ሁኔታ እንደሚፈጠር አስታውቋል። በሶማሌ ክልል ብቻ ከ1.2 ሚሊዮን በላይ ዜጎች በጎርፍ ሊጠቁ እንደሚችሉ፣ 773 ሺህ ደግሞ እንደሚፈናቀሉ ይጠበቃል ያለው ይኸው ድርጅት በደቡብ የሀገሪቱ አካባቢዎች 145 ሺህ፣ በኦሮሚያ 421 ሺህ፣ በአፋር ወደ 83 ሺህ የሚጠጉ ሰዎች፣ በአማራ 45 ሺህ እንዲሁም በትግራይ 4 ሺህ የሚጠጉ ሰዎች የጎርፍ ተጎጂ ሊሆኑ እንደሚችሉ መተንበዩን ገልጿል። በአዲስ አበባ፣ በድሬዳዋ፣ በባቲና በሌሎች ከተሞች ቅጽበታዊ ጎርፍ ያስከተለ ከባድ መጠን ያለው ዝናብ ዘንቦ እንደነበር ያስታወቁት በኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ እስካሁን በነበሩት የበልግ ወራት ከመደበኛው መጠን በላይ የዝናብ ስርጭት እንደነበር ገልጸዋል።
በየካቲት፣ በመጋቢትና እስከ ዛሬ ድረስ ደግሞ በሚያዝያ ወር ማለት ነው በብዙ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ነበራቸው ማለት ነው። በተለይም 60 በሚደርሱ የሀገራችን አካባቢዎች በ24 ሰዓት ውስጥ እስከ 96 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ የተመዘገባቸው የሀገራችን አካባቢዎች አሉ ማለት ነው።
ያም ሆኖ ግን ይኸው የበልግ ወቅት ዝናብ ለግብርና ስራ ጠቀሜታ ያለው መሆኑን ኃላፊው ገልጸዋል።
በበልግ ወቅት ለሚከናወኑ የግብርና የስራ እንቅስቃሴዎች ለአርሶ አደሩ፣ ለአርብቶ አደሩ፣ ለከፊል አርብቶ አደሩ ከፍተኛ ጠቀሜታ ነበረው ማለት ነው።
ትናንት ሚያዝያ 20 ቀን ለዛሬ አጥቢያ እስከ ረፋዱ 3 ሰዓት ከ30 ድረስ በአዲስ አበባ ከባድ ዝናብ የዘነበ ሲሆን ያንን ተከትሎ በተከሰተ ጎርፍ እስከ ቀኑ 10 ሰዓት ድረስ አራት ሰዎች ሞተው መገኘታቸውን የሀገር ውስጥ የዜና ምንጮች ዘግበዋል። በኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ በቀጣይ የበልግ ወራት በተለያዩ የኢትዮጵያ ክፍሎች ጎርፍ የሚያስከትል ከፍተኛ መጠን ያለው ዝናብ ሊዘንብ እንደሚችል ትንበያው ማመልከቱን ገልጸዋል።
በቀሪው የበልግ ወራትም በተለይም ከዕለት ወደ ዕለት ለበልግ ዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች ይበልጥ ተጠናክረው እንደሚቀጥሉ አሃዛዊ የትንበያ መረጃዎቻችን ይጠቁማሉ ማለት ነው። ከዚሁ ጋር ተያይዞ እንግዲህ ሁሉም በልግ ዋነኛና ሁለተኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖራቸዋል። እንግዲህ በተለይም በደቡብ አፋር፣ በምስራቅ የሀገራችን አካባቢዎች ሀረርና ድሬዳዋ፣ እንደዚሁም በሀገራችን ሶማሌ ክልልና በአዋሽ ተፋሰስ፣ በስምጥ ሸለቆ በእነዚህ አካባቢዎች ላይ ከባድ መጠን ያለው ዝናብ እንደሚኖርም ይጠበቃል ማለት ነው።
በተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ ኢትዮጵያ ውስጥ ከቀጠለው የጸጥታ ችግር ባለፈ የድርቅ ሁኔታ እንዲሁም ኤልኒኖ በሚያስከትለው ከፍተኛ ሙቀት ምክንያት የሚከሰት ጎርፍ የሚያስከትል ከፍተኛ መጠን ያለው ዝናብ የዜጎች ተጋላጭነት እየጨመረ መሆኑን አስታውቋል። ሰሞነኛው የጎርፍ አደጋ በምስራቅ አፍሪካ ከፍተኛ ጉዳት እያደረሰ ሲሆን በኬንያ እስካሁን 76 ሰዎች፣ በታንዛኒያ ደግሞ 155 ሰዎች ሕይወታቸው ማለፉ ተሰምቷል። የተባበሩት መንግስታት ባለፈው ዓመት በተመሳሳይ ወቅት በዚሁ በምስራቅ አፍሪካ ቀጠና ውስጥ ባሉ ሀገራት ጎርፍ 300 ሰዎችን መግደሉን አስታውቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ሱዳናዊው ሽማግሌ በሺር አዋድ በቅርቡ በአስተርጓሚ እንዳሉት ሀያሉ ዓለም ለሱዳኖች እልቂት፣ ስቃይ፣ ሰቆቃ የሚጨነቅበት የሚያስብበትም ምክንያት የለም።
እኛ ሶስተኛው ዓለም ነን። የሚያስብልን የለም።
ሱዳኖች እጓለ ሙታን መቼ ማልቀስ እንዳለበት ነጋሪ አያስፈልገውም የሚል አባባል አላቸው። የተመቸው ዓለም ሰማ፣ አስታወሰ፣ ዘነጋቸውም ሱዳኖች ማልቀስ፣ መቆዘም፣ መጨነቁን አላቆሙም። በቅርቡ ከባልደረቦቿ ጋር ካይሮን የጎበኘችው ሱዳናዊት የፊልም ተዋኝ ኢማን ዩሱፍ እንዳለችው ዓመት የደፈነው ጦርነት ያደረሰና የሚያደርሰው ጥፋት ከጦርነቱ የተረፈውን ሕዝብ ስነ ልቦና እያደቀቀው ነው።
يعني انفصال الجنوب كان حدث كبير.
የደቡብ ሱዳን መገንጠል ለሱዳን ከፍተኛ ቀውስ ነው ያስከተለው። የአሁኑ ጦርነት ሲታከልበት ደግሞ እኔንም ጨምሮ በሱዳን ሕዝብ ላይ ያሳደረው ስነ ልቦናዊ ቀውስ ከፍተኛ ነው። በጭንቀት ነው የምንኖረው።
مضطربين.
ሱዳን 60 ዘመን በዘለቀው የነጻነት ታሪኳ መፈንቅለ መንግስት፣ የደቡብ ሱዳን ጦርነት፣ የዳርፉር ጦርነት፣ የኮርዶፋን ጦርነት እየተባለ ከፖለቲካዊ ቀውስ፣ ከግጭትና ጦርነት ተላቃ አታውቅም። አምና የተጀመረው ጦርነት ግን ለስርዓት ለውጥ ባንድ አብረው በነበሩ፣ ለውጡን ለመምራት በጋራ በቆሙ፣ ቃል በገቡ ወገኖች መካከል የሚደረግ በመሆኑ ለለውጥ የታገለውን ሕዝብ በጎ ተስፋ ሁሉ ባጭሩ ቀጭቶታል። ጦርነቱ ርዕሰ ከተማ ካርቱምን በመሳሰሉ ትላልቅ ከተሞች የተደረገና የሚደረግ በመሆኑም በሰላማዊ ሰው ሕይወት፣ ኑሮና በመሠረተ ልማት አውታሮች ላይ ያደረሰው ጥፋት ከባድ ነው። የተባበሩት መንግስታት ድርጅት እንደሚለው በጦርነቱ በትንሽ ግምት 15 ሺህ ሕዝብ አልቋል። ወደ 9 ሚሊዮን የሚገመት ሕዝብ አንድም ተፈናቅሏል አለያም ተሰዷል። ሰሞኑን የከፋ ጦርነት የሚደረግና ምናልባት ከእስካሁኑ የከፋ ጥፋት ያስከትላል ተብሎ የተፈራው ውጊያ ደግሞ አልፋሽር በተባለችው ከተማና አካባቢ የሚደረገው ነው። አልፋሽር ከምዕራብ ሱዳን ዳርፉር ግዛት እስካሁን ድረስ በሱዳን መከላከያ ሰራዊት እጅ የምትገኝ ብቸኛ ትልቅ ከተማ ናት። ሌትናንት ጀነራል መሐመድ ሐምዳን ዳጋሎ ሐምዲት የሚያዙት የሱዳን ፈጥኖ ደራሽ ጦር ፋሽር ከተማን ካለፈው ሳምንት ጀምሮ ከቧታል። የአፍሪቃና የመካከለኛው ምስራቅ የፖለቲካ ተንታኝና ደራሲ ዩሱፍ ያሲን እንደሚሉት በእንግሊዝኛ ምህጻሩ RSF ተብሎ የሚጠራው ፈጥኖ ደራሽ ጦር ከተማይቱን ከተቆጣጠራት ሌትናንት ጀነራል አብዱልፈታህ አልቡርሃን የሚመሩት የሱዳን ጦር ሰራዊት SAF በምህጻሩ ከዳርፉር ግዛት ጠቅልሎ መውጣቱ ነው።
በዚህ በዳርፉር የአንድ አካባቢ ዋና ከተማ መሆኗ ነውና አልፋሽር ከተያዘች ምናልባት ዳርፉርን በሙሉ የ Rapid Force ወይም የሕመቲ ኃይሎች እንደተቆጣጠሩ ይቆጠራል አይነት ነገር ይመስለኛል።
በ18ኛው መቶ ክፍለ ዘመን ያኔው የዳርፉር ሱልጣን አብዱልራህማን መናገሻቸውን ፋሽር ወደ ተባለችው ቀበሌ ካዞሩ ወዲህ ያቺ በረሃማ አካባቢ ከሱዳን ትላልቅ ከተሞች አንዷ ለመሆን በቅታለች። ዘመናዊ ዩኒቨርሲቲ፣ በርካታ ትምህርት ቤቶች፣ ወደ 800 ሺህ የሚጠጋ ሕዝብ ይኖርባታል። የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር እንደሚለው ካለፈው ሚያዝያ መጀመሪያ ጀምሮ አልፋሽርን ለመያዝና ላለማስያዝ ተፋላሚ ኃይላት ከተማይቱን በአውሮፕላን ቦምብ፣ በመድፍና ሚሳኤል እየቀጠቀጧት ነው። የኮሚሽነሩ ቃል አቀባይ ሰይፍ ማጋንጎ እንደሚሉት ከአየርና ከሩቅ የሚተኮሰው መሳሪያ መኖሪያ ቤቶችን አውድሟል። በትንሽ ግምት 43 ሰው ገድሏል።
At least 43 people, among them women and children, were killed between ASF and RSF, backed by their respective allied militias, 14 April, when the Sudanese pushed Fashir.
በኤስኤኤፍ፣ በአርኤስኤፍ እና በየደጋፊዎቻቸው ሚሊሻዎች መካከል በሚደረገው ውጊያው ሴቶችና ልጆችን ጨምሮ 43 ሰዎች ተገድለዋል። እስካሁን ድረስ ኤስኤኤፍ በሚቆጣጠራት ብቸኛ ከተማ ሰላማዊ ሰዎች መፈናፈኛ አጥተዋል።
Trapped in the city, the still in the hands of afraid of to flee.
ከከተማ እንዳይወጡ እንገደላለን ብለው ይፈራሉ።
This situation
በጦርነቱ ምክንያት የንግድ ሸቀጥም ሆነ ሰብአዊ እርዳታ ወደ ከተማይቱ ስለማይገባ ሕዝብ አሳሳቢ ሁኔታ ውስጥ ነው።
deliveries of commercial goods have been heavily constrained by the fighting.
ለወትሮው ከ1 ሚሊዮን የሚበልጥ የደቡብ ሱዳን፣ የኤርትራ፣ የኢትዮጵያ፣ የሶሪያ፣ የየመንና የማዕከላዊ አፍሪካ ሪፐብሊክ ስደተኞችና ተገን ጠያቂዎችን የምታስተናግደው ሱዳን ባለፈው አንድ ዓመት ከአጠቃላይ ሕዝቧ ከግማሽ የሚበልጠው ለከፋ ችግር ተጋልጦባታል። ለችግር ከተጋለጠው ሕዝብ 18 ሚሊዮኑ አስቸኳይ ሰብአዊ እርዳታ ፈላጊ ነው። ባለፈው ሚያዝያ አጋማሽ ፓሪስ ላይ የተሰበሰቡ ለጋሽ ሀገራት ለሱዳን 2 ቢሊዮን ዶላር ለመርዳት ቃል ገብተዋል። ይሁንና የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ለጋሽ ተቋማት እንደሚሉት እርዳታው ቢገኝ እንኳ ጦርነት እየተደረገ ሰብአዊ እርዳታ ማቀበል አይቻልም ወይም ከባድ ነው። የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት አባላት ባለፈው ቅዳሜ ተፋላሚዎች ውጊያ አቁመው እንዲደራደሩ እስካሁን የሚደረገውን ጥሪ በድጋሚ አሰምተዋል። የተኩስ አቁሙ ጥሪ ማሳሰቢያ ጥያቄና ጂዳና ካምፓላን በመሳሰሉ ከተሞች የተሞከረው ድርድር አደረጉ ወይም አሉ ከማሰኘት አልፎ ጠንከር ባለማለቱ እስካሁን ያመጣው ውጤት የለም። የአፍሪቃና የመካከለኛው ምስራቅ የፖለቲካ ተንታኝ ዩሱፍ ያሲን እንደሚሉት ግብፅ፣ የተባበሩት አረብ ኤሚሬቶችና ሌሎች የአረብ ሀገራት ለየተፋላሚዎቹ ኃይላት የሚሰጡት ድጋፍ የሰላም ጥሪና ጥረቱን እያደናቀፈው ነው።
ግብፅም ሆነ ሳውዲ አረቢያም ሆነች የተባበሩት አረብ አሚሬቶች ከጦርነቱ መጀመሪያ ጀምሮ ነው በብዙ መልኩ አንዱን ወገን ወይም ሌላው ወገን በግልጽም ሆነ በስውር ሲያግዙ የነበሩት። ግብጽ ከሱዳን መንግስት ከሚባለው በአልቡርሃን በሚመራው የሱዳን ወታደሮች ጋር ነበረ የቆመችው። ሳውዲ አረቢያ የጅዳ ውይይት በመሪነት ታካሄድ የነበረችው ግን አሰላለፏ ይብዛም ይነስም ከግብጽ የተለየ ነገር አልነበረም። ለየት የሚለው የዚህ የአረብ አሚራቶቹ አወጋገን ነው። የሂመቲ ኃይሎችም በተለያየ መልክ ስትረዳ ቆይታለች። ቻድ ውስጥም ለነሱ ከፍተኛ የሆነ የመሳሪያ ድጋፍ እንዳቀረበች ነበረ።
የሱዳን ጦርነት የምስራቅ አፍሪቃ በተለይም ራሷ ሱዳን መስራች አባል የሆነችበት የምስራቅ አፍሪቃ የልማት በይነ መንግስታት ባለስልጣን ኢጋድ በእንግሊዝኛ ምህፃሩ አባል ሀገራትን አሰላለፍም ከፋፍሎታል። ተንታኞች እንደሚሉት ኬንያ፣ ኢትዮጵያ፣ ዩጋንዳና ኤርትራን የመሳሰሉ የባለስልጣናቱ አባል መንግስታት አልቡርሃን ከሚመሩት ወታደራዊ መንግስት ይልቅ ዳጋሎ ለሚመሩት ፈጥኖ ደራሽ ጦር ያዳላሉ። ጅቡቲና ሶማሊያን የመሳሰሉ የኢጋድ አባል መንግስታት በአንጻሩ እስካሁን ድረስ አንድም ራሳቸውን ገለልተኛ ለማድረግ እየጣሩ ነው፣ ሁለትም የካይሮና የሪያድን አቋም እያጤኑና እያጠኑ አሰላለፋቸውን ይቀያይራሉ። አቶ ዩሱፍ ያሲን እንደሚሉት የውጭ መንግስታት በተለይም የአፍሪቃ መንግስታት የኃይል አሰላለፍ ምክንያትም ሆነ የሱዳን ጦርነት እልባት ያለማግኘቱ ምክንያት አንዱ ከየተዋጊዎቹ ጀርባ ያሉት የሱዳን ፖለቲከኞችና ማህበራት አቋም መቃረን ነው። ብዙዎች ብዙ ጊዜ እንዳሉት ዓመት የዘለቀውን ጦርነት የሁለት ጄኔራሎች የስልጣን ሽኩቻ ውጤት አድርገው ያቀርቡታል። የሁለቱ ጄኔራሎች ጠብ ለጦርነቱ መጫር ሰበብ አልሆነም ማለት በእርግጥ ያሳስታል። ይሁንና ጠቡን ወደ አውዳሚ ጦርነት ለማቀጣጠል ቤንዚን የሆነው ከሁለቱ ጄኔራሎች ጀርባ ያሉት የሃይማኖት፣ የፖለቲካና የማህበረሰብ አስተሳሰቦች ተቃርኖ ውጤት ነው። በጥቅሉ ሁለት ከሚከፈሉት ኃይላት አንዱና ቀዳሚው በዘመነ አልበሽር ለካርቱም ፖለቲካዊ ጉዞ ጎዳና ይቀይሱ የነበሩት አፍቃሬ ሸሪዓና የሙስሊም ወንድማማቾችን መርህ የሚጋሩት የሱዳን የሃይማኖትና የፖለቲካ ኃይላት ናቸው። እነዚህ ኃይላት የጀኔራል አልቡርሃንን ጎራ ይደግፋሉ። ሁለተኞቹ የአልበሽርን ስርዓት ለማስወገድ በግንባር ቀደምትነት የተሰለፉና ሕዝብ ያስተባበሩ፣ አንዳንዶች ዲሞክራሲያውያን ኃይላት የሚሏቸው የተለያዩ የሙያ ማኅበራት፣ የፖለቲካ አቀንቃኞችና የፖለቲካ ፓርቲዎች ናቸው። 60 ማኅበራትና የፖለቲካ ፓርቲዎችን የሚያሰባስበው ይህ ኃይል በቀድሞው ጠቅላይ ሚኒስትር በአብደላ ሐምዶክ ይመራል። ስብስቡ ለውጡን ያደናቀፈው የጀኔራል አልቡርሃን ኃይል ነው ብሎ ስለሚያምን የጠላትህ ጠላት ወዳጅህ ነው በሚል ፖለቲካዊ ስሌት የጀኔራል መሐመድ ሐምዳን ዳጋሎ ፈጥኖ ደራሽ ጦርን ድል ይናፍቃል። ዶክተር ሐምዶክና ጀኔራል ዳጋሎ ባለፈው ጥር አዲስ አበባ ውስጥ ስምምነት እስከ መፈራረም ደርሰዋል። እንደገና አቶ ዩሱፍ።
የአልቡርሃን በስተኋላ ያሉት ከዚህ በፊት የዛሬ 5 ዓመት ተኩል በፊት ከስልጣን የተወገደው የአልበሺር መንግስትና ከነሱ ጋር በጥብቅ የተቆራኙት የዚህ የ Muslim Brothers ወይም አልአኽዋን እስላም ኃይል አለ ተብሎ ይገመታል። በሌላ በኩል ደግሞ ከዚህ immediately ከነህመት ጋር ባይሆኑም ያኔ የዛሬ 5 ዓመት ይህንን አብዮትም ይሁን አልበሺር እንዲፈናቀል ያደረጉት የሱዳን ተቃዋሚ ኃይሎች ወይም እንደ progressive የሚታዩ ዛሬ ደግሞ Sudan Coordination Democratic Forces የሚባሉ ወይም አረብኛ
እነ ዶክተር ሐምዶክን አይነት ማለት ነው።
ሐምዶክ፣ አሁን ሐምዶክ ነው፣ በሐምዶክ ነው የሚመራው።
የቀድሞው ፊልድ ማርሻል አብዱልፈታህ አልሲሲና ተከታዮቻቸው የግብፅን የመሪነት ስልጣን የያዙና ያጠናከሩት የግብፅ ሙስሊም ወንድማማቾች ማህበር መሪዎችን በመፈንቅለ መንግስት ከስልጣን አስወግደው፣ አስረው፣ ገለው በብዙ ሺህ የሚቆጠሩ ደጋፊዎቻቸውን ካይሮ አደባባይ ላይ ጨፍጭፈው ነው። ግብፅ ላይ የሚያጠፉ የሚያሳድዷቸውን የሙስሊም ወንድማማቾችን ኃይላት ወይም ደጋፊዎችን ካርቱም ላይ ሲሆን የሚደግፉበት ፖለቲካዊ ምክንያትና ጥቅምን አንጥሮ ማግኘት በእርግጥ ግራ አጋቢ ነው። ከኢጋድ አባል ሀገራት መካከል አንዳንዶቹ ወደ ፈጥኖ ደራሹ ኃይል የማጋደላቸው ምክንያት ግን በአልቡርሃን በኩል የአልበሽር ስርዓት መልኩን ቀይሮ ዳግም ካርቱም ላይ እንዳይጠናከር ከመፈለግ፣ ከመፍራት ወይም የሱዳን ለውጥ ፈላጊ ኃይላትን ከመደገፍ የመነጨ ነው ቢባል በእርግጥ ያስኬዳል። በልማዱ ዓለም አቀፍ ማህበረሰብ የሚባለው ሀያሉ ዓለም የአፍሪቃም ሆኑ የአረብ መንግስታት ሱዳን ውስጥ ትክክለኛ ሰላም ማስፈን ከልብ ከፈለጉ ቀጥታ ከሚፋለሙት ኃይላት እኩል ተፋላሚዎቹን ከጀርባ የሚዘውሩ ኃይላትን በሙሉ ያሳተፈ ድርድር ማድረግ አስፈላጊ ብቻ ሳይሆን ግዴታም ጭምር ሊሆን ይገባል። ጦርነቱ ፈጥኖ ካልቆመ አሁን ቻድ ውስጥ የታየው የጦር መሳሪያ ማስተላለፍ፣ የሱዳን ፖለቲካ ቡድናት ማቆጥቆጥና